የዋሊያ ቢራ አምራቹ ሃይኒከን ብሪወሪስ አክሲዮን ማህበርና ካንጋሮ ፕላስት ኃላፊነቱ የተወሰነ የግል ማህበር በንግድ ምልክትና ስያሜ እየተወዛገቡ ነው። በካንጋሮ ፕላስት በ2003 ዓ.ም የተያዘው የአይቤክስ የንግድ ምልክት ለ3 ዓመት ያለ አገልግሎት መቀመጡን የጠቀሰው ሃይኒከን ብሪወሪስ ዋሊያና አይቤክስ የተለያዩ እንስሳት ናቸው ሲል የዋሊያ ምልክት ብቸኛ ባለቤት መሆኑን አስታውቆ ነበር። ባለፈው ሳምንት በተለያዩ የፕሬስ ውጤቶች ባወጣው ማስታወቂያ ካንጋሮ ፕላስት በበኩሉ ምልክቱን በተመለከተ የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ያሳለፈውን ውሳኔ በመቃወም ለከፍተኛው ፍርድ ቤት ይግባኝ ጠይቆ ፍርድ ቤቱ የንግድ ምልክቱንና ስያሜውን እንደወሰነለት አስታውቋል። ድርጅታችን ቀደም ብሎ በጥናትና በጥንቃቄ መርጦ ለአገራችን ገበያ እጅግ ተስማሚና ትርፋማ ያደርገኛል ብሎ የመረጠውን በአእምሯዊ ንብረት ያስመዘገበውን የአይቤክስ ምልክት ሃይኒከን ያለ አግባብ ተጠቅሞበታል ያለው ካንጋሮ፣ ፍርድ ቤት ውሳኔ ካሳለፈ በኋላ ሄኒከን እኔ ነኝ ህጋዊ ባለቤት ብሎ መግለጫ ማውጣቱ ተገቢ አይደለም ሲል ተቃውሟል። የዋሊያ የንግድ ምልክት ህጋዊ ባለቤት ሄኒከን ብቻ መሆኑን በኢትዮጵያ አእምሯዊ ንብረት ጥበቃ አስመዝግበን አስመስክረናል የሚሉት የሄኒከን የ corporate relation manager ወይዘሮ ሰራዊት በዛብህ፣ እነሱ የሚሉት አይቤክስ ነው፣ አይቤክስ ዋሊያ ደግሞ ፈጽሞ የተለያዩ ናቸው፣ ፈጽሞ አይገናኙም ብለዋል። በፍርድ ቤት የተሰጠው ውሳኔም ስለ አይቤክስ እንጂ ስለ ዋሊያ የሚገልጽ አይደለም ብለዋል ወይዘሮ ሰራዊት። ዘገባው የአዲስ አድማስ ጋዜጣ ነው።